ሰላም ውድ ተመልካቾቼ፣ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባለፈው እንዳልኳችሁ እንግዲህ slab ላይ ሲሰራ የ conduit ቀበራውን፣ አሰራሩን በፕላን መሰረት እንዴት እንደሚሰራ እያንዳንዱን ነገር አሳይቻችሁ ነበረ ከዚህ በፊት። ስለዚህ ዛሬ ደግሞ በእሱ አርማታ ከተደረገ በኋላ፣ ከደረቀ በኋላ ከስር በኩል ምንድን ነው እሱ የሚደረገው የሚለውን ነገር አንድ ባንድ አሳያችኋለሁ። ይህ ማለት አሁን ለምሳሌ ከስር ያለው እንዳለ ጣውላ፣ ከስር ያለው እንጨት እንዳለ ተራግፎ ወርዶ ልክ እንዲህ ነፃ ሆኖ ነው ያለው። እንደዚህ ነፃ ሲሆንልን ምንድን ነው የምናደርገው? በመጀመሪያ እስካቶላ ያደረግንባቸው ቦታዎች አሉ። ልክ እስካቶላ በፕላኑ መሰረት እስካቶላ እናደርጋለን። ያን እስካቶላ የተደረገበትን ቦታ አንዳንድ ቦታ ሲሚንቶ ስለሚደፍነው በቆርቋሪ እና እያስቆረቆርን ያንን እናስከፍታለን ማለት ነው። እስካቶላው ክፍት እንዲሆን እናደርጋለን በመጀመሪያ ማለት ነው። ሙሉን እንደዚህ ካስደረብና ክፍት ካስደረግን በኋላ የሚቀጥለው black wire የሚባል አለ። Black wire ማለት ይሄ ፌሮ የሚታሰርበት ቀጭኑ wire ማለት ነው፣ black wire ብለን የምንለው። ስለዚህ በሱ በ black wire ይሄ እዚህ conduit ውስጥ እያስገባን ሙሉ ለሙሉ እያንዳንዱ conduit ውስጥ black wire እናስገባለን። ልክ እንደምታዩት ውስጥ እንዳለ black wire አስገብተናል። ይሄ የሚያደረግነው መጀመሪያ ተደፍኖ ነበር እንደምታዩት። ይሄ እንደዚህ ተቆርቁሮ ነው ነፃ ይሆናልን እና black wire ኡ እንድናስገባ ያመቻል ማለት ነው። ስለዚህ በ electrician knife በሱ እየቆረጥን እስካቶ ማነው conduit ኡን እየቆረጥን፣ የረዘመውን conduit እየቆረጥን፣ በምላጭ አይነት ነገር ማለት ነው፣ እየቆረጥን፣ በ cutter ም ሊሆን ይችላል፣ እየቆረጥን ያንን black wire ኡን ሁሉም ላይ እናስገባለን። ካስገባን በኋላ ላይ ምንድነው የምናደርገው? መጨረሻ ላይ wire ነው የምንስበው፣ wiring ኡን ነው የምንሰራው፣ የ lighting ኡ ማለት ነው። ስለዚህ lighting ኡ wire በሱ ነው የሚሳበው፣ የሚዘረጋውን በዛ አይነት መልክ ነው። ያ black wire ኡ ላይ እንጠመጥምና ልክ አሁን ለምሳሌ አምስት ስድስት ገመድ የሚሄድበት ቦታ ሊኖር ይችላል። እንዲሁም አራት ሶስት ገመድ የሚሄድበት conduit ሊኖር ይችላል። ልክ እነሱ የሚገባበትን የ wire ኡን መጠን ካወቅን ልክ እሱ ላይ እንጠመጥማለን። መጀመሪያ insulation ኑን እናወጣና የ wire ኡን insulation እናወጣለን። ካወጣን በኋላ black wire ኡ ላይ አንድ ላይ እንጠመጥመዋለን። Black wire ኡ ላይ እንዳለ ከጠመጠመን በኋላ በእሱ በ black wire በገመድ እንስበዋለን ማለት ነው። በገመድ እየሳብን እናወጣለን። ልክ ገመዱን እየሳብን ስናወጣ ያ wire ኡም ራሱ አብሮ ይወጣልናል ማለት ነው ከ black wire ኡ ጋር። ስለዚህ በእንደዚህ አይነት መልክ እንትኖችን፣ ገመዶችን፣ wire ኦችን፣ wiring ኡን መስራት እንችላለን። ስለዚህ በዛ አይነት መልክ ነው የሚሰራው ማለት ነው። ማለትም እንጨቱ ከወረደ፣ ጣውላው እያንዳንዱ ነገር ከወረደልን በኋላ ነው እሱን ስራ የምንሰራው። ስለዚህ አሁን እዚህ ጋር የሚሰራው ምንድነው? እሱ ከጎን በኩል እንትን የተሰራ ነው ያለው፣ ክፍሎች አሉ። የአንዳንዱ ክፍሎች እዚህ እነዚህ ክፍሎች ለእያንዳንዳቸው lighting ያስፈልጋቸዋል። ቤት መልክ እንዴት አድርገን ነው መስራት ያለብን የሚለውን ነገር ማሳያችሁ ነው የሚሆነው። ይኸውላችሁ በጎን በኩል ያለው ለሱቅ ተብሎ የተሰራ ከፕላን ውጭ የተሰራ እንትን አለ። እዚህ እነዚህ እንዳለ ሶኬቶች ይፈልጋሉ፣ ስዊቾች ይፈልጋሉ፣ lighting አለ። እያንዳንዱን ነገር በዚህ አይነት መልክ እንሰራለን ማለት ነው። እዚህ ይህንን እንደዚህ ያደረግን እንሰራለን። ይህን ስንሰራ ግን power ቤት መስጠት እንዳለብን መጀመሪያ እናወጣለን። ካወጣን በኋላ ይህንን ብሎኬቱ ካለቀለት በኋላ ጣራ ይመታል። ጣራ ከተመታ በኋላ ቆርቆሮ ሳይመታም ልንሰራ እንችላለን። ቆርቆሮ ከተመታም በኋላ ልንሰራ እንችላለን። ስለዚህ ከሁለት አንዱን ልንጠቀም እንችላለን። ይህንን በማድረግ ስራውን መስራት እንችላለን ማለት ነው። ተመልካቾቼ እንደምታዩት ይኸውላችሁ ትንሽ በዛ ያለ እንትኖች አሉ፣ ክፍሎች አሉ። እነሱ ክፍሎች lighting ይፈልጋሉ፣ ሶኬቶች ይፈልጋሉ። የእነሱን እንዳለ arrangement እንሰራለን ማለት ነው። ስለዚህ በዋናነት slab ላይ ሲሰራ መጀመሪያ ምንድነው የሚደረገው ብያችኋለሁ። አርማታ የገባበትን እንዳለ በአስቆርቋሪ እናስቆርቁርና እናወጣለን፣ ነፃ እናደርገዋለን ማለት ነው። እስካቶላውን፣ ክቡን እስካቶላ ነፃ ካደረግን በኋላ ያ የገባበት conduit ኡ የገባበት ቦታ ነፃ ይሆንልናል። በዛን ጊዜ ምናስገባን ሁለተኛው step ደግሞ black wire እናስገባለን ማለት ነው። Black wire እያንዳንዱ ያስገባንበት conduit ላይ እያንዳንዱ ላይ እናስገባለን። ካስገባን በኋላ ልክ ወደ ሶስተኛው step ስንሄድ wiring ኡን መስራት ነው ማለት ነው። Connection አይደለም፣ wiring ነው።
Wiring ኡን ስንስብ እያንዳንዱን እንስባለን ማለት ነው። ስንት ስንት ገመድ እንደሚያስፈልገው በ wiring ኡ በፕላኑ መሰረት እየሳበን እየሳበን እናስቀምጣለን ማለት ነው። ልክ wiring ኡን ዝርጋታውን ዘርግተን ከጨረስን በኋላ መጨረሻው step ደግሞ connection እንጀምራለን ማለት ነው። Two-way በሚያስፈልገው two-way፣ single በሚያስፈልገው single እያደረግን፣ gang በሚያስፈልገው gang እያደረግን እያንዳንዱን ነገር connection ልክ በፕላኑ መሰረት እኛም additional ነገሮች የጨመርናቸው ስላሉ switch ቦታ ቤት ነው የሚቀመጠው፣ እንዴት ነው እሱ መደረግ ያለበት የሚለውን ነገር መጨረሻ ላይ ነው የሚወሰነው። ማለትም partition በኋላ ስለሚሰራ። ግን ይህንን የ switch ኡን line ስንሰራ መጀመሪያ ገመድ እያስገባን ነው እሱን system የምንሰራው። ካልሆነ ልክ እንዲህ አጣመን ምናምን ስለምንወስድ እሱ እንዳያስቸግረን ያን system መጠቀም ይኖርብናል። በመጀመሪያ switch ላይ ስንት wire ነው መግባት ያለበት፣ ስንት ገመድ ነው ገብቶ ያን system ይቆጣጠርልን የሚለውን ነገር ካወቅን በኋላ system ኡን መስራት እንችላለን ማለት ነው። እንደምታዩት slab ላይ ሙሉ ለሙሉ black wire አሁን አስገብተን ጨርሰን ያለ ነው። ስለዚህ ready አድርገነዋል ማለት ነው። ለ wiring ኡ ready አድርገን አስቀምጠነዋል። ከዚህ በኋላ wiring ኡን ብቻ መሳብና wiring ኡን መስራት ነው የሚቀረው ማለት ነው። ከ single switch ጀምረን በ single switch፣ በ intermediate ሊሆን ይችላል። እንዲሁም በ gang switch፣ በ two-way switch፣ በተለያዩ ስዊቾች ሊሆኑ ይችላሉ። በሱ አይነት system ስራዎችን ሰርተን እንጨርሳለን ማለት ነው። ስለዚህ እነዚህ አሁን ሙሉ ለሙሉ partition ወጥቶ አላለቀላቸውም። ልክ partition ወጥቶ ሲያልቅላቸው መስመር ሲይዝ እኛ የ switch ኡን line እናዘጋጃለን ማለት ነው። የ switch ኡን line እያዘጋጀን wiring ኡን እንሰራለን ማለት ነው ስንሰራ። ይህ ማለት ከስር በኩል ያለው የ ground ኡ slab ኡ ነው። እንደምታዩት black wire ጥቁሩ ገመድ ጥቁሩ wire ገብቷል ማለት ነው። ፌሮ የሚታሰርበት ጥቁሩ black wire ብለን የምንጠራው ይሄንኛው ማለት ነው። እንደምታዩት እዛ እያንዳንዱ conduit ላይ ምንም መቅረት የለበትም። ሁሉም conduit ላይ እንደዚህ መግባት ይኖርበታል። እዚህ ጋር እንደምታዩት እዚህ እንትን ላይ ማለት ነው ብሎኬቱ ስር ያለው ደግሞ የ switch line ነው። ወደ switch የሚወርድ ነው። ልክ ከዚህ ከስካቶላ ከ85 ስካቶላው የሚወጣና በዚህ በኩል የሚወርድ ነው። ለ switch purpose የተቀመጠ ነው። ይሄ ወላችሁ እዚህ ጋርም እንዳለ ሁሉም ላይ conduit ላይ ገብቷል ማለት ነው black wire ኡ ለካ። ስለዚህ ከዚህ በኋላ ምንም ግር የሚላችሁ ነገር አይኖርም ማለት ነው። ስለዚህ step by step አስቀምጠላችኋለሁ፣ ሰራላችኋለሁ ቪዲዮ እንዴት መስራት እንዳለበት፣ እንዴት መሆን እንዳለበት፣ ቀጣይስ ምንድነው እሱ መሰራት ያለበት የሚለውንም ነገር እያንዳንዱ ነገር የማሳያችሁ ነው የሚሆነው፣ እነግራችኋለሁ። ቪዲዮ እሰራላችኋለሁ። ከዛ ውጪ ቀጣይስ ያለው floor ሲሰራ፣ first floor ሲሰራ እንዴት ነው የሚለውንም ነገር በቀጣይ step ነው የምሰራላችሁ ሲጀመር። ይሄንኛው ግን አሁን ላይ normal እንዴት ነው የሚሰራው የሚለውን ነገር wiring ኡን ከመስራታችን በፊት መጀመሪያ ማስተካከል or መስራት ያለብንን ነገሮች ነው አሁን እያሳየኋችሁ እና እየነገርኳችሁ ያለሁት ማለት ነው። ስለዚህ ይሄን አሁን ለ wiring ኡ ready አድርገናል ማለት ነው። Black wire በማስገባት እሱን ጨርሰናል። Ready አድርገን አስቀምጠናል ማለት ነው። ይህ በጎን በኩል እንደምታዩት ቤት እየተሰራ ነው እንደምታዩት። እነዚህ ቤቶች ደግሞ ለሱቆች የሚሆኑ ለአንዳንድ purpose የሚሆኑ ናቸው። እነሱ system ደግሞ power ከየት ነው የሚያገኘው የሚለውን ነገር ያው three phase ልንጠቀም እንችላለን፣ single phase ልንጠቀም እንችላለን፣ አይታወቅም። ስለዚህ የምንጠቀመውን አንድ phase ም ከሆነ ለዚህ ሙሉ ለሱቆቹ አንድ phase ነው የምንሰጠው። ለባንክ ቤቱም ደግሞ ራሱን የቻለ አንድ phase ነው የምንሰጠው። እንደምታዩት ዋና ከተማ መሀል ላይ ያለ ቤት ነው። ስለዚህ የወላችሁ ከላይ በኩል መጀመሪያ የነበረው ደርቆ የነበረ ነው የወላችሁ slab ኡ ማለት ነው። እንዳልኳችሁ ከ21 ቀን በኋላ or ከ30 ቀን በኋላ ደርቆ የሚታይ ነገር ነው። እንዳልኳችሁ እዚህ በጎን በኩል ቤቶች ይሰሩ ነው። ይሄን ይመስላል እንግዲህ ጎብኙት እስከ መጨረሻው አብራችሁ ሁኑ።
መጨረሻውን እንግዲህ አይታችሁ comment ላይ መጻፍ ያለባችሁን እንድሰራላችሁ የምትፈልጉትም ነገር ካለ እንድታሳውቁኝ ይሁን። እንግዲህ ይሄውላችሁ አሪፍ አሪፍ እና ጽድት ያለ ስራዎችን እየሰራን ወደ እናንተ የምናዘጋጅ ነው የሚሆነው። ውድ የጋሹ ላይት ተከታታዮች በጣም የምወዳችሁ የማከብራችሁ፣ እንግዲህ ተመልከቱ፣ ላስጎብኛችሁ እየዞራችሁ በደንብ ይዩት። እስከ መጨረሻ ቪዲዮን ተከታተሉት።